ሁላችንም በጭብጨባና በእልልታ እንቀበላቸዋለን። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መድረኩ መጥተዋል። እናመሰግናለን። እንግዶቻችን አረፍ በሉ። ፕሮግራሙን በሃይማኖት አባቶች ጸሎት እንጀምረዋለን። ሁላችንም በያለንበት እንቁምና ጸሎት የሚያደርጉልን አባቶች ወደ መድረክ መጥተው በጸሎትና በምርቃት ነው የምንጀምረው። በኢትዮጵያዊ ባህላችንና እምነታችን ሁላችንም በያለንበት እንቁም። ጸሎት የምታደርጉ የሃይማኖት አባቶች ወደ መድረኩ ቁና ሁላችንም ጸጥ ብለን ባለንበት ቆመን በእነሱ ጸሎትና ምርቃት ፕሮግራሙን እንጀምራለን። የሃይማኖት አባቶቻችን ፕሮግራሙን በጸሎትና በምርቃት ይጀምሩልናል። ማይኩን ለእነሱ ስጧቸው። ሁላችንም በያለንበት በጽሞና እንቁም።
የተወደዱ ክቡር ዶክተር አብይ አህመድ የኢትዮጵያ ሚኒስትር፣ ዛሬ በዚህ ቦታ የምናደርገው ጸሎት ሁሉም የሃይማኖት አባቶች ማለት ነው፣ ለሚያምኑትም ለማያምኑትም የሚደረግ ነው። የሚያምኑትም የማያምኑትም የጋራ ቋንቋ አላቸው። እሱም እውነት የሚለው ቃል ነው። በሃይማኖት በፍልስፍናም ሆነ በሃይማኖት እውነት የሚለው ቃል ነፃ የሚያወጣ ነው። Group ነፃ አያወጣም። Group ሕይወት አይሆንም። እልከኝነትም በሃይማኖት ታሪክ ምሕረት አያመጣም። ሰላም፣ ፍቅር፣ አንድነት ግን ብልጽግናን፣ ሰላምን፣ ታሪክን ይሰጣል። በእልከኝነት የሚሆነው ነገር ሁሉ ሃይማኖት ይቃወመዋል። ሃይማኖት ፍቅር፣ ሰላምን፣ አንድነትን የሚሰብክ ነው። ዛሬ በሀገራችን በኢትዮጵያ በእልከኝነት በፖለቲካ ምክንያት ወገኖቻችን ከሞቀ ቤታቸው ወጥተው ከነልጆቻቸው በሜዳ ላይ የወደቁበት ወቅትና ሰዓት ነው። ይህ ሃይማኖታችንን ያወግዘዋል። በጣም የሚያሳዝንም ይሆናል። ዛሬ ያለንበት አገር በጠቅላላ ዓለም እንበል ለዚህ ሊተባበረን ሊረዳን ይገባል። ኢትዮጵያ የታሪክ፣ የፍቅር፣ የአንድነት፣ ብሔረሰብ ብሔረሰቦቻችን በፍቅር በአንድነት የኖሩበት ሀገር ዛሬ መልኩን ለውጦ የማናውቀው እንግዳ ነገር እናያለን። ሃይማኖታችን ይህንን እንግዳ ነገር ያወግዘዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ ሳምንት በወሰደችው በሲኖዶሳዊ ስብሰባ ሁሉንም ብሔረሰቦች፣ ሁሉንም የክልል መሪዎች ለማነጋገር መፍትሄ ለማግኘት የተነሳችበት ወቅት ስለሆነ እግዚአብሔር አምላክ ይርዳን። የሰላም አምላክ ሰላምን፣ ፍቅርን፣ አንድነትን ይስጠን። ለታላቁ መሪያችን ለክቡር አብይ አህመድ ሰላምን፣ ፍቅርን፣ አንድነትን ከሕዝባቸው ጋር አጎናጽፎ እንዲጠብቅልን እንለምናለን። የሰላም አምላክ ይህንን በዚህ አደባባይ ያለውንም ሕዝብ ይጠብቅልን፣ በሰላም በአንድነት ያስታርቅልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጥንትም እንደነበረው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የሰላም አምላክ የፈጣሪያችን የሆነው እርሱ ከእርሱ ዘንድ ብቻ ሰላም ስላለ እነሆ ዛሬም ኢትዮጵያ ወደ አንተ እጆቿን ትዘረጋለች። መሪዎቻችን በተለይ በዚህ ቅዱስ በሆነ የፍቅር፣ የሰላም፣ የአንድነት ሀሳብ የተነሱትን መሪዎቻችን በሙሉ እግዚአብሔር ሆይ ካንተ በሆነው ከዚህ ሀሳብ ጋር ጸንተው ለመቆም እንዲችሉ መሰናክሎችና እንቅፋቶቻቸው ሁሉ እግዚአብሔር ሆይ አንተ እንድታስወግድልን አሁንም በተከበረው በቅዱስ በልጅህ በኢየሱስ ክርስቶስ ስም እንለምንሃለን። እርዳታ አይለያት። ዛሬም ነገም ለዘወትርም ኢትዮጵያ እጆቿን ወደ አንተ ትዘረጋለች። ሰላም ካንተ ዘንድ ብቻ ነውና ሰላምህን ላክልን። አሜን።
الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته. Kabajamoo muummicha ministeera Itoophiyaa, asitti hadha kan argamtan keessummaa keessanii wajjin baga nu gammachiiftanii asitti argamuu kan keessan baay'ee nu gammachiise. Rabbiin nagaa isin haa godhu. Biyya keenya, biyya Itoophiyaa, Rabbi wajjiniin saba Itoophiyaa guutuutti akka jiru hundinuu walqixxummaadhaan utuu tokko tokkon caaliin haqni walqixxaatee akka wajjin jiraannu Rabbi nu haa godhu። ከዚህ በመቀጠል አሁን በአማርኛ አስተላልፋለሁ። ክብር ጠቅላይ ሚኒስቴራችን ዛሬ እዚህ በመገኘት በጣም በጣም አስደሳች ቀን ነው። ከዚህ በፊት ኢትዮጵያ ማለት አፍረን ነበር። እኛ ከኢትዮጵያ መጣን ማለት በሀገራችን ውስጥ ከዚህ በፊት እንደሚታወቅ ሰው በመስቀል፣ በመግደል፣ በማሰር የታወቀ ስለሆነ እኛ ከኢትዮጵያ መጣን ማለት እንፈራለን። ኢትዮጵያ ግን በእስልምና በክርስትና የታወቀች ሀገር ዛሬ እንደሌለ ሆናለች። እኛ መቼም ኢትዮጵያውያን መለያየት አንችልም። የት እንለያየ? መለያየት አይገባም። አንድ ነን። ዛሬም ነገም አንድ ነን። ከዚህ በመቀጠል በእስልምና ሃይማኖት ሰውን ያላመሰገነ አላህንም አያመሰግንም ይባላል። ስለዚህ ጠቅላይ ሚኒስትራችን ሀገርና ሀገር በመስታረቅ፣ የታሰሩትን ከእስር ቤት በማስፈታት፣ ከሀገር ቤት የተባረሩት ወደ ሀገር ቤት በማስመለስ፣ ሃይማኖትና ሃይማኖት በማስታረቅ፣ የታመሙትን በመጠየቅ፣ ስለዚህ አላህ ይጨምራችሁ፣ አላህ እድሜ ይጨምራችሁ። ጠቅላላ ኢትዮጵያ እዚህ የመጡትን እነሱን አላህ ይጨምርላችሁ። እኔ በእስልምና ሃይማኖት አውሮፓን ወክዬ ስለዚህ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
Duraan dursee kabajamaa fi jaalatamaa muummicha ministeera Itoophiyaa Dr. Abiy Ahmad, Keessummoota kee waliin baga kara Awurooppaa nagaan dhufte siin jedha. Kanatti aansee isinillee uummanni biyya Itoophiyaa biyya adda addaarraa waa'ee dhimma keessanii haala yeroodhaa dhaga'uudhaaf bifa kanaan walqixxummaadhaan, wal jaalalaan bakkee kanatti argamuudhaan baga nagaan dhuftan isiniin jechuun barbaada. Hundi keessanuu ni yaadattu. Kana dura mootummaan Itoophiyaa biyya alaa dhufe jechuun jeequmsa ture, dhakaatti darbachuu ture. Sanarraa baga Waaqayyo nu oolche jenna. Egaa kanatti aansee akka aadaa Oromootti eebbi tokko tokko bakka itti barbaachisaa ta'etti sagalee keessan ol fuutanii akka na waliin eebbiftanan kabajaan isin gaafadha. Na of galchaa! Na of galchaa! Ilmaan Booranaa, na of galchaa! Ilmaan Maccaa Tuulamaa, na of galchaa! Ilmaan Sikkoo Mandoo, na of galchaa! Ilmaan Ituu Humbannaa, na of galchaa! Xinnaa guddaa, na of galchaa! Dhiiraa dhalaan, na of galchaa! Uummanni biyya Itoophiyaa kan bakkee kanatti argamtan hundi na of galchaa! Ijaa qalbii irraa na hambisaa! Hayyee, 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 hayyee! Waaqa uumaa, Waaqa uumamaa, Waaqa burqaa Haroo Walaabuu, Waaqa 90 garbaa, Waaqa sagalan Booranaa, Waaqa cincoo gurraattii, Waaqa bokkuu gurraachaa, Waaqa caffee tumaa, Waaqa Odaa Nabee, Waaqa Gadaa shanan Oromoo, Waaqa shanan Hora Galaan, Waaqa sadeen Idaa, Waaqa sadeen Sooddoo, Waaqa sadeen, Waaqa arfan Walisoo, Waaqa jahan Bachoo, Waaqa torban Kuttaayyee, nagaan nu oolchitu, nagaan nu bulchi. Nagaan nu bulchitu, nagaan nu oolchi. Irraa gora nu oolchi. Dogoggora nu oolchi. Hamaa nurraa qabi. Tolaa nutti qabi. Tolaa nutti qabi. Yaa Waaq, yaa Rabbi, si kadhannaa, ati nuu dhaga'i. Sii olumtuu hin jiru, nuu dhaga'i. Carraa qabsaa'onni biyya sana keessa jiran, keessumaa qeerroodhaan dhiigni dhangala'amee carraan kun argame. Warri carraa kana ammallee duubatti deebisuu barbaadan ni jiru. Waaqayyo isaan haa dhabamsiisu. Isaan haa dhabamsiisu. Suni nutti hin deebi'in. Mootummaan amma jiru kun mootummaa uummataa ta'ee mootummaa uummataa Rabbi nuuf haa taasisu. Humna haa ta'uufi. Warri sochii kana gufachiisuu barbaadan gufuu ta'anii haa hafani. Gufuu ta'anii haa hafani. Uummata biyya sanaa Waaqayyo walii haa galchu. Walii haa galchu. Tokkummaadhaan mootummaa kana bira dhaabbatanii kan dhiigni itti dhangala'e kana fiixa haa baasani. Fiixa haa baasani. Mootummaan kun mootummaa uummata dhaga'u haa ta'u. Mootummaa uummataa dhaabbatu haa ta'u. Yaa Waaq, yaa Rabbi, si kadhannaa, ati nu dhaga'i. 2 dura biyya sana keessatti waggaa sadan arfan darban kana keessumaa wanni uummata biyya sanaa irratti raawwatamin hin jiru. Keessumaa uummata Oromoo akka addaatti ilaaluudhaan waraanan illee akka bulchu ta'ee jira uummata Oromoo biyya sana keessatti akka addaatti. Uummata marga kana qabatee, uummata marga kana qabatee Waaqa galateeffachuu.
ልዑል እግዚኣብሔር ኣምላኽናን እግዚኣብሔር ኣምላኽ ስለ ኤርትራ ስለ ኢትዮጵያ ሰላም ዝገበርካ ነመስግነካ ኣለና። ኣምላኽና ዓብዪ ስለ ዝኾንካ፣ እዚ ሰላም እዚ ድማ ዝተጀመረ ክሳዕ መወዳእታ ሰላም ክትገብረልና፣ ንዶክተር ኣብይ እውን ጸጋን ምሕረትን እግዚኣብሔር ኣምላኽ ረድኤትን ከተብዝሓሉ ንልምነካ ኣለና። ጌታ አምላካችን፣ ስለተደረገው ሰላም በኢትዮጵያና በኤርትራ ስምህ እስከ ዘላለም ዘላለም ይመስገን። አንተ አምላክ ነህ፣ ጌታ ነህ። እግዚአብሔር አምላክ እጅህን የሚከለከለው ነገር የለምና የሚሆነው ነገር ሁሉ፣ የተጀመረው ነገር ሁሉ ሰላም አንተ አብዛልን። በሁሉ ነገር አንድነት አብዛልን። አምላካችንና ጌታችን አንተ ሁሉ ያደረግከው አንተ ነህና፣ የጀመርከው ሰላም አንተ ነህና ክብር ላንተ ይሁን። የጀመርከው ነገር ጨርስልን። ሰላም ለኤርትራ፣ ሰላም ለኢትዮጵያ፣ ሰላም ለሁሉ።
የሃይማኖት አባቶቻችን እናመሰግናለን። እድሜና ጤና ይስጥልን። ሁላችሁንም ወደ ማረፊያችሁ ወደ መቀመጫችሁ እንድትሄዱ በክብር ሸኙልን እያጨበጨባችሁ። ክቡራን እንግዶቻችን በያላችሁበት አረፍ በሉ። ከዚህ በመቀጠል የማርሽ ባንዱ የሰላም መዝሙር ያቀርብልናል። ከሱ ቀጥሎ ደግሞ ሕፃናት እንኳን ደህና መጣችሁ የሚል ዝማሬ በኦሮምኛ ያቀርቡልናል። ሁለቱም በተከታታይ እናዳምጣለን።
Sehr geehrter Prime Minister Dr. Abiy Ahmed, herzlich willkommen in Frankfurt, eine Delegation der Clown Pipers Frankfurt und der Piper House of Light heißt Sie ganz herzlich willkommen.
የማርሽ ባንዱን እጅግ በጣም አድርገን እናመሰግናለን። የማርሽ ባንዱን እጅግ በጣም አድርገን እናመሰግናለን። እንግዲህ የማርሽ ባንዱ ከሄደ በኋላ እንግዲህ ቀጣይ የሚኖረን ፕሮግራም ደግሞ የሚሆነው ሌሎች ፕሮግራም ናቸው። ከነሱ ደግሞ እንግዲህ ዲያቆን ዳንኤል እንደጠራቸው ወደ መድረክ የሚወጣ ነው።
ከዚህ በመቀጠል ሕፃናት የሚያቀርቡልን መዝሙር አለ። እንኳን ደህና መጣችሁ መዝሙር ነው። በኦሮምኛ የሚያቀርቡት እንኳን ደህና መጣችሁ እንግዶቻችን፣ ጌታ ይባርክልን ስብሰባችንን። እንኳን ደህና መጣችሁ እንግዶቻችን፣ እግዚአብሔር ይባርክልን አንድነታችንን። ፍቅር አስተምሩን፣ እኩልነት አስተምሩን፣ አንድነት አስተምሩን፣ የቅንነትን መንገድ አሳዩን፣ እኛ ነን ነገ የምናሳርፋችሁ የሚል መልእክት ነው።
Herzlich willkommen, Herr Dr. Abiy Ahmed. Your Excellency Dr. Abiy Ahmed welcome. ክቡር ዶክተር አብይ አህመድ እንኳን ደህና መጡ። ክቡር ዶክተር አብይ አህመድ እንኳን በደህና መጣችሁ።
Hawwan isaanii eeganii babbareedinaan daawwatu.
Mee yeroo tokko gammadaa. Ijoollee sana akkana barsiisee mira kennaafi ijoollee sana guyyaa xiqqoo keessatti afaan Arabaallee barsiisee akkanatti guddiseera. Tokkummaan hin danda'ama, afaan barachuun hin danda'ama. Oromoo Itoophiyaa kana beekii afaan baradhu, kanaan guddachuu dandeenya. Gammadaa, mira guddaa kennaafi. Afaan takkatti haa dubbatu, afaan Amaaraa kanas haa dubbatu.
እኔ በአማርኛ ይናገራል፣ ይቻላል። ልጆች እዚህ የተወለዱት ግማሾቹ እዚህ ስድስት ልጆች እዚህ የተወለዱ ናቸው። ስድስት ልጆች ደግሞ ከአገር ቤት የመጡ ናቸው። ፍቃደኞች ከሆኑ 7፣ 20፣ 30 ቋንቋ መማር ይቻላል። በአንድ ቀን ነው ይህንን አማርኛ የተማሩት፣ አንድ ቀን ብቻ ነው። ስለዚህ ሁሉ ይቻላል። ልባችን ከፈቀደ መማር ይቻላል፣ ማስተማር ይቻላል። አንድነት ጥሩ ነው። ዶክተር አብይ የሚሉትን ነገር ነው እነሱ ያንጸባረቁት። ስለዚህ በአንድነት ተነስተን ቋንቋው መግባቢያ ነው፣ የራሳችን ሀብት ነው። እንማር፣ እንጠቀምበት። እናመሰግናለን። ህጻናቱን በክብር እንሸኛቸው እያጨበጨብን። ከዚህ በመቀጠል በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የፍራንክፈርት ቆንስላ ጄኔራል ንግግር አድርገው የፍራንክፈርት ከንቲባን ንግግር እንዲያደርጉ ይጋብዙልናል። መድረኩን ለሳቸው እሰጣለሁ።
ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ Herr Bürgermeister Becker፣ ክቡር ዶክተር ወርቅነህ ገበየሁ የኢፌዴሪ ውጭ ጉዳይ ሚኒስትር፣ ክቡራን ሚኒስትሮች፣ ክቡር አምባሳደር ኩማ ደመቅሳ በጀርመን የኢፌዴሪ አምባሳደር፣ ክብርት የአብይ ኮሚቴ ሰብሳቢ አምባሳደር ብርቱካን አያኖ፣ ክቡራን በአውሮፓ የኢትዮጵያ ሚስዮን መሪዎች፣ ክቡራን የአብይ ኮሚቴ አባላት፣ እንዲሁም ከመላ አውሮፓ አንድ ሆነን እንነሳ ነገን እንገንባ በማለት የዛሬውን በዓል ለማክበር በመካከላችን የተገኛችሁ ኢትዮጵያውያን ወገኖቼ በራሴና በመላው የጀርመን ነዋሪ ኢትዮጵያዊ ስም እንኳን ወደ ፍራንክፈርት በደህና መጣችሁ። ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ውድ ኢትዮጵያውያንና ኢትዮጵያውያን ወገኖቼ፣ ከሁሉ በማስቀደም ይህን የዛሬው በዓል እንደዚህ ባማረ መልኩ ለማክበር እንድንችል የሥራ ጊዜያቸውንና የረፍት ጊዜያቸውን ሳይቆጥቡ በመስዋዕት ላዘጋጁት የአስተባባሪና ንዑሳን ኮሚቴ አባላት በሁላችሁም ስም ከልብ የመነጨ ምስጋና ለማቅረብ እወዳለሁ። እንዲሁም ይህን ፕሮግራም ስናዘጋጅ ከጎናችን አለን ብለው የደገፉንን ባለሀብቶች በተለይም የጂአይዜድ እና የጊዮን ኢንተርናሽናልን ለማመስገን እወዳለሁ። ክቡር ጠቅላይ ሚኒስትር፣ በዛሬው ዕለት ከሰሜን የኖርዲክ ተራሮች፣ ከደቡብ የሲሲሊያ ሞቃታማ ባህሮች፣ ከምዕራብ የእንግሊዝ ልዑላን ሰፈሮች እንዲሁም ከምስራቅ ራሽያ ቱንድራ ጫካዎችን አቋርጦ ከእርሶ ጋር ለመገናኘት በፍራንክፈርት ኮሜርስ ባንክ አሬና ከጠዋቱ 2 ሰዓት ጀምሮ ተገኝቶ ይህችን ቀን በጉጉት ሲጠብቅ ለቆየው ወገኖ የሀገራችንን ወቅታዊ ሁኔታ በመግለጽ ከእኛ ከኢትዮጵያውያን ምን እንደሚጠበቅ ለመመካከር በመካከላችን ስለተገኙ የከበረ ምስጋናዬን እዚህ በተሰበሰበው ኢትዮጵያዊ ሁሉ ስም ለማመስገን እፈልጋለሁ። ውድ ኢትዮጵያውያን ወገኖቼ፣ ይህ በዓላችን እንደዚህ እንዲደምቅ ጀርመን በሚገኙ ሁለት ሚስዮኖቻችን እንዲሁም በመላ አውሮፓ በሚገኙ እህት ሚስዮኖች የተከናወኑ ብዙ ተግባራትን መናገር ተገቢ ይሆን ነበር። ነገር ግን ከእኔ ጀምሮ ሁላችንም ዛሬ እዚህ የተሰበሰብን በሙሉ የክቡር ጠቅላይ ሚኒስትራችንን ንግግር ለመስማት በከፍተኛ ጉጉት ላይ ያለን በመሆኑ ንግግሬን እዚህ ላይ ላቁምና በመካከላችን የሚገኙትን የፍራንክፈርት ምክትል ከንቲባ የእንኳን ደህና መጣችሁ መልእክት እንዲያቀርቡ ለመጋበዝ እወዳለሁ። Sehr verehrter Herr Bürgermeister Becker, wir danken Ihnen, dass Sie heute gekommen sind, um mit uns diesen historischen Tag in Frankfurt zu begehen. Ich möchte Sie jetzt bitten, das Wort an die äthiopische Gemeinde zu richten und unseren Ministerpräsidenten willkommen zu heißen. አመሰግናለሁ።
Excellency, dear Mr. Prime Minister Abiy Ahmed, I'm very pleased and honored to welcome you here in the city of Frankfurt, and I express the official greetings of the city government and the municipal assembly. We are proud to have you here, and even if the temperatures are cold, we say a warm welcome to you. Since you are in office, you have launched and started enormous reforms, reforms that give hope, reforms that can give Ethiopia a bright future. And we are proud to have so many Ethiopian people, not only here on this day, but here in our city, here in our region, and here in our country. And it is a great community living here in our city. And when I see the enormous work that you have been done over the past month, you have brought peace in a process in between Ethiopia and Eritrea. You have formed a government of women and men, and that shows that Ethiopia can be an ideal example for the future of the whole continent of Africa. Africa is facing many, many challenges, but it has at least much more chances. And you are proving, you are giving hope to your people that your country will have a future that it hasn't seen for the past 3 decades. And when you're speaking about standing together, building the future, that means that you trust in your people, that you trust in your people in your country and in the diaspora. And when I speak about the diaspora, of course, I want to say that we are happy and glad to have all of you here. And of course, you all contribute to the future of your country. And I also want to encourage people over here, companies in Frankfurt, companies in Europe, companies in Germany, to help to create a better future, to invest in Ethiopia, to support the reforms. And when your words that you have spoken already in the United States, that you will address here in Frankfurt, in the center of Europe, to all the Ethiopian people in the country and in Europe, I'm sure that what you already created, a wave of trust, a wave of democracy, a wave of a better future, that this will help your country, it will help the continent of Africa, and our prayers, our wishes, our hope, and our work are with you. And when I say that, I say it in a city with 170 nations living peacefully together, 160 communities from all the world religions that prove that society can be colorful, open and wide, and living peacefully together. And that is what I'm wishing you, that is what I'm wishing for your work. And I hope that it will not be the last time for you to come to Frankfurt in your position as Prime Minister of Ethiopia. Let's build a bridge from Frankfurt to Addis Ababa. Let's build a bridge from Germany to Ethiopia.
And let's create a better future in a common work, in a partnership. Very glad. Again, thank you very much, and we are happy to have you here.
እናመሰግናለን እጅግ አድርገን። በመቀጠል አንድ ግጥም በወይዘሮ ማክዳ ይቀርባል ከስዊዘርላንድ። ከዛ የስልጤን ባህላዊ ክዋኔ እና የቴሜቴን ባህላዊ ውዝዋዜ ተመልክተን ወደ ክቡር ጠቅላይ ሚኒስትሩ ንግግር እናልፋለን። ወይዘሮ ማክዳ መጀመሪያ፣ ከዛ የስልጤን ባህላዊ ክዋኔ፣ ከዛም የቴሜቴን ባህላዊ ውዝዋዜ አይተን ወደ ንግግሩ ነው የምንሄደው። ሁላችንም እስቲ እጅግ ሞቅ የሚያደርገውንና ከሁላችንም አንድ ሆኖ የሚወጣውን እልልታና ጭብጨባ በመስጠት ቀጣዩን ባህላዊ ክዋኔ የሚያቀርቡትን እንቀበላቸዋለን። መጀመሪያ ግጥሙን እናዳምጣለን። ከዛ የስልጤ ባህላዊ ክዋኔ ይቀርባል። ከዛም የቴሜቴ ባህላዊ ውዝዋዜ ቀርቦ ወደ ንግግሩ እናልፋለን።
በቅድሚያ ክቡር ጠቅላይ ሚኒስትር ከልብ አመሰግናለሁ። እንኳን ደህና መጡ። አልሰጋም። ስንፈራ ስንቸር እንዳው ስንሸበር፣ ጠባቂ እንዳናጣ ማመን ስንቸገር፣ ስናነሳ ስንጥል ከሰው ስንማከር፣ ጊዜው ደረሰና ነገር ተቀየረ። ያልጠበቅነው መጣ ያስጨነቀን ቀረ። ያንዣበበው ሁሉ እንደ ጉም በነነ። ዳግም አልነቃቃን ስጋት ተወገደ። ጀንበር ወጣ አለች ጉም እየቀደደ። ትንቢት ነበረና የጌታ አብይ ቃል በድንገት ወረደ። ጩኸቷ ተሰማ ምድር ሰው ወጣላት። አደባባይ ቆሞ የሚመሰክርላት፣ ሲያሻ የሚዘረጓት፣ ደግሞ ካልተመቸ የሚሰበስቧት፣ የመንገድ ላይ ጉልት አይደለችም ተዋት። ላትጥሉ አትትፏት፣ ላትሞት አትውጓት። ነቅቶ የሚጠብቃት ብርቱ ዓይን የሚያያት፣ ባለረቂቅ ሚስጥር ድንቅ ገድል ያላት፣ ባታውቋት ነው እንጂ ኢትዮጵያ እኮ ሱስ ናት ብሎ የሚመሰክር ጀግና በቀለላት። በጎ የሚያልሙ ልጆች ደረሱላት። ጨለማው ገፈፈ፣ ተቀረፈ ስጋት፣ ጸሎቷ ደረሰ ደጉ አማረላት። ደመቀ ሰማዩ ብርሃኑ ሆነላት። ጨልሞ እንደማይቀር ምልክት ስላላት፣ ስለተጻፈላት፣ ስለቆረጠላት፣ ከልጆቿ መሃል መሪ አወጣላት፣ ከፊት አቆመላት። የተለመው ሁሉ ፈጥኖ የሚሳካለት፣ የጠየቀው ሁሉ የሚመለስለት የክፉ ቀን ክስተት፣ የሰለሞን ጥበብ ጸጋ የተሰጠው፣ ቸኩሎ ማይወስን እንደ ኢዮብ ታጋሽ ማስተዋል ያደለው፣ ባይፈቅደው ነው ታዲያ ጌታ ይሁን ባይለው አንድን ሰው እንደዚህ ክስተት ያደረገው? ታዲያ ምን ቢሆን ነው ሕዝብ ከያለበት ፈንቅሎ የወጣው? ኑሮ ተወዶበት ሕይወት የከበደው፣ ምስኪኑ ባፈሌ ዳቦ የናፈቀው፣ ምን ተደርጎለት ነው ከልጅ እስከ አዋቂ አብይ አብይ ያለው? መግለጹ ነው እንጂ ከእንጀራ በላይ ፍቅር እንደራበው፣ ተስፋ የሚዘራ ሰው እንደናፈቀው። ለዚህም እኮ ነው ገጹ በቀናቶች የተለዋወጠው፣ የቆዘመ ፊቱ ፈገግታ የሞላው። ታዲያ ይሄ እንዴት ነው? በሰው አቅም ብቻ የተፈጸመ ነው? ከማንስ ባወራ ምላሽ አገኛለሁ? ልጠይቅህ እስኪ ለራስህ ላቆመው፣ ይህን አጋጣሚ እንዴት አልፈዋለሁ? እባክህ ንገረን፣ አቅምህ ምንድን ነው? ለእኛ የማይገባን አንተ የምታውቀው፣ ከፈጣሪህ ጋር የተመካከርከው ሚስጥርህ ምንድን ነው? የነካኸው ሁሉ ፈጥኖ የሚሳካው። በዚህ አጭር ጊዜ ብዙ ነገር ታዘብን። ዘብጥያ ተጥሎ ፍትህ የናፈቀን፣ ቀኑ ጨልሞበት ተስፋ የቆረጠን፣ እግረ ሙቁን ሰብረህ ፈጥነህ አሳየኸን። ተስፋ ልታይ ብሎ ለኖረበት ሀገር ለእንጀራ ተሰዶ ወህኒ ቢወረወር፣ ጠያቂ እንደሌለው ሲገረፍ ሲቸገር፣ የዜጋህ መዋረድ ስለከነከነህ ባህር ማዶ ሄደህ ዋስ ጠበቃ ሆነህ ለዓለም አበቃኸው ተስፋ አሰንቀህ እንባ በግዚዮታ በለቅሶ አልሳካ ያለው እንዴት እናስበው በቀናት እርምጃ አንድ ስታደርገው? መጅሊስ ተከፋፍሎ ሼሆች ተለያይተው እንዳልተፋጠጡ ባላንጣዎች ሆነው እንዴት አድርገህ ነው በሰዓታት ምክር ያስተቃቀፍካቸው? በምን ተአምር ነው አንድ ያደረግካቸው? ታዲያ ይሄ እንዴት ነው? ታዲያ ይሄ ስራ ይህንን ተአምር እንዴት አላወራ፣ እንዴት አልናገር፣ እንደምን አልጠይቅ፣ እንደምን አልደፍር? ምንም ፈሪ ብሆን ፍርሃቴንም ትቼ፣ ወረቀት ለመያዝ ቢዝሉም ጣቶቼ፣ ቢንቀጠቀጡብኝ ጤናማ እግሮቼ፣ ማንበብ ቢቸግረኝ ቃላቶቼን ስቼ፣ ይሁን የፈለገው ፍርሃቴን ልግደለው፣ በሕይወት አኑሮኝ ይህን ቀን ስላየው አደባባይ ቆሜ እመሰክራለሁ። ተቃርቧል ትንሣኤው፣ ፈጣሪ ኢትዮጵያን እየጎበኛት ነው። እምነቴ ይሄ ነው። ስለዚህ አልሰጋም። ለምን እሰጋለሁ? የተኳረፈውን ሲያስማማ እያየሁ፣ ቂምና ጥላቻን እየገደላቸው፣ ፍቅር መቻቻልን መርህ አድርጓቸው፣ የተጣመመውን በዘዴ እያቃናው፣ እሳት የተፋውን ውሃ እያበረደው፣ ከሰኔ ነበልባል ጌታ ስታደገው፣ ይህንን ተአምር በዓይኔ እያየሁ እንዴት እፈራለሁ? እንዴት እሰጋለሁ? እርግጥ ነው ሰዎች ነን፣ እንኳን ለሰው መሪ ለአምላክ ያልተመችን፣ ሰው እኮ ተብለን መዝጊያ የታጣልን። እናም እኛው ከፍተን በተሰጠን ጸጋ መጠቀም ካቃተን፣ ወደፊት ካላየን ያለፈውን ትተን፣ ከዘመኑ ጋር አብረን ካልዘመንን በውል ተነግሮናል። ወደኋላ እያዩ ወደፊት መራመድ በጣም ያስቸግራል። ስለ ለውጥ እያወሩ ተንኮል ያስነውራል። ለውጥ ለመቀበል በቅድሚያ ራስን መለወጥ ይበጃል። እውነቱ ይሄ ነው። ሐኪም ሰው ይመክራል፣ ክፉውን ከደጉ ለይቶ ያሳያል፣ መድኃኒት ይሰጣል፣ መፍትሄ ይጠቁማል፣ ያስተምራል እንጂ ሕሊናን አውጥቶ መቼ ይቀይራል? እርግጥ ነው፣ እውነት ነው፣ ቅዱስ መንፈስ ሲወርድ ለጋኔን እሳት ነው። ትንሽ መፈራገጥ ማስቸገር ያለ ነው። ከወዲያ ከወዲህ ኮሽታው ለዚህ ነው። ካልሆነ በስተቀር መጪው ቀን ብርሃን ነው። በፍጹም አልሰጋም፣ እምነቴ ጽኑ ነው። ከፈጣሪ በቀር ማንም ያልተከለው፣ በተንኮል በሴራ ማንም የማይነቅለው፣ ኢትዮጵያን የሚወድ ቅን ልቦና ላለው ለዚች ቅድስት ሀገር አብይ ስጦታ ነው። ከአምላክ የተሰጠ አብይ ስጦታ ነው።
ኢትዮጵያ እናመሰግናለን። ከስዊዘርላንድ አንድ ፕሮግራም ወደፊትና ወደኋላ ላደርግ ነው። ቅድም የጋበዝኳችሁ ባላችሁበት ጠብቁንና ከዚህ በመቀጠል ክቡር ከንቲባ ኩማ ደመቅሳ፣ በጀርመን የኢትዮጵያ አምባሳደር፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ለተሰበሰበውና ከመላ አውሮፓ ለመጣው ኢትዮጵያዊና ትውልደ ኢትዮጵያዊ ንግግር እንዲያደርጉ እንዲጋብዙልን በአክብሮት እጠይቃለሁ።
ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡራን ሚኒስትሮች፣ ክቡራን አምባሳደሮች፣ የተከበራችሁ የሃይማኖት አባቶች፣ በዚህ ታሪካዊ መድረክ ላይ ለመሳተፍ ከመላው አውሮፓ የመጣችሁ ኢትዮጵያውያንና ትውልደ ኢትዮጵያዊ ወገኖቼ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በአንድነት እንነሳ ነገን እንገንባ በሚል መሪ ቃል በጀርመን ፍራንክፈርት ከተማ በተዘጋጀው በዚህ ታላቅና ታሪካዊ ዝግጅት ላይ ለመሳተፍ በመምጣታችሁ የተሰማኝን ልባዊ ደስታ እየገለጽኩ እንኳን ደህና መጣችሁ ለማለት እፈልጋለሁ። በመጨረሻም በአጭር ጊዜ ለዚህ ታሪካዊ መድረክ መሳካት ርብርብ ያደረጋችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ የመላው አውሮፓ አምባሳደሮችና ሰራተኞች እያመሰገንኩ፣ ክቡር የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን እንዲያስተላልፉ በታላቅ አክብሮት እጋብዛለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። አንድ መሆናችሁ ኩራት መሆናችሁን፣ አንድነታችሁ እንዳይወሰድባችሁ እጸልይላችኋለሁ። Einen schönen guten Tag. ከመይ ከመይ ኣለኹም? Akkam nagaa keessanii? Comment ça va? Äthiopische Diaspora in Deutschland und Europa. ክቡራትና ክቡራን፣ ከመላ አውሮፓ የተሰበሰባችሁ የሀገሬ ልጆች ሆይ፣ የማይንን ወንዝ ተገን አድርጋ በተቆረቆረችው የገንዘብና የኢንዱስትሪ ማዕከል በሆነችው ፍራንክፈርት ተገናኝተን በዓይነ ሥጋ መተያየታችን እንደ ታላቅ ዕድል እቆጥረዋለሁ። ከሀገር የወጣችሁበት ዘመንና ምክንያት እንደ ቁጥራችሁ ብዙ፣ እንደየመጣችሁበት ሀገር ለየቅል መሆኑ ግልጽ ነው። ለትምህርትም ይሁን ለሥራ፣ በፖለቲካም ይሁን በኢኮኖሚ የተሰደዳችሁ ወገኖቼ፣ ከምንወዳት ሀገራችንና ሁሌም ከምትናፍቁት ሕዝባችን እጅግ የከበረ ሰላምታ ላቀርብላችሁ እወዳለሁ። ሀገራችን ኢትዮጵያ እንደ ዛሬው ከኋለኛው ተርታ ተመድባ በችግሯ ከመታወቋ በፊት ከአውሮፓ ሀገራት ጋር ታሪካዊ የሆነ ግንኙነት ነበራት። ከእንግሊዝ ጋር በትምህርት፣ ከፈረንሳይ ጋር በባቡር ሐዲድ፣ ከፖርቱጋል ጋር በጦር ትብብር፣ ከቱርክና ከግሪክ ጋር በንግድ፣ ከስዊድን ጋር በጤናና በአየር ኃይል፣ ከሩሲያና ከሌሎች የምስራቅ አውሮፓ ሀገራት ጋር በተለያዩ ባህላዊና ኢኮኖሚያዊ ትስስር የነበረን ታሪካዊ ተዛምዶ እስከ ዛሬም የቀጠለ የወዳጅነታችን መሰረት ነው። ከጀርመን ጋር ቢሆንም ጠንካራ ትስስር እንዲሁ ነበረን። አምስተኛዋ ግዙፍ የጀርመን ከተማ ፍራንክፈርት የታዋቂው ደራሲ ዮሐን ወልፍጋንግ ቮን ጎቴ ከተማ ናት። በዚህ ታላቅ የጥበብ ሰው ስም የተቋቋመ ስመጥር ኢንስቲትዩት በሀገራችን ከመኖሩ በተጨማሪ የጀርመን የባህል ማዕከልና ትምህርት ቤት መቋቋሙ ጠንካራ ትስስርና ወዳጅነት ስለመኖሩ አንዱ ማሳያ ነው። እንደ ሀገር ከጀርመን ጋር፣ እንደ አጠቃላይ ደግሞ ከአውሮፓ ጋር ወዳጅነት ብቻ ሳይሆን ተመሳስሎም አለን። እንደምታውቁት ለእኛ የቅርብ ጊዜ እውነታ በሆነው ጦርነትና ግጭት ውስጥ ያላለፈ የአውሮፓ ሀገር የለም። ለምሳሌ ያህል በሁለተኛው የዓለም ጦርነት በእጅጉ ከተጎዱት የአውሮፓ ከተሞች መካከል አንዷ ፍራንክፈርት ናት። ብዙ ሕዝብ አልቆባታል። መኖሪያ ቤቶቿ የሙታን መንደሮች መስለው ነበር። አያሌ የንግድና የገበያ ስፍራዎቿ ወደ ፍርስራሽነት ተቀይረዋል። ከመካከለኛው ዘመን ጀምሮ ታዋቂ የነበረውና በወቅቱ ከጀርመን በታላቅነቱ ተወዳዳሪ የሌለው ዋናው የንግድ መናኸሪያዋ ወድሟል። ሆኖም ግን የማይበገሩትና ለችግር የማይረቱት ፍራንክፈርቶች ከተማቸውን እንደገና ገንብተው የአውሮፓ የፋይናንስ ማዕከል ለማድረግ 40 ዓመት እንኳን አልፈጀባቸውም። ይህ ለእኛ ለኢትዮጵያውያን ትልቅ ትምህርት ነው። 20 ዓመታት ባልሞላ ጊዜ ውስጥ የዓለማችን ታላላቅ ጦርነቶች የማስተናገድ ክፉ ዕጣ ፈንታ በላያቸው ላይ የተጫነባቸው አውሮፓውያን በሚሊዮን የሚቆጠሩ ሕዝቦቻቸውን አጥተዋል። ለዘመናት የተገነባ ታሪካቸው አመድ ሆኗል። የልዩነት ግንብ በመካከላቸው ተገንብቶ ቆይቷል። በዘመኑ አውሮፓውያን እንኳን ሕዝቦች መጠጊያ ሊሆኑ ይቅርና በገዛ ሀገራቸው ተስፋ ቆርጠው ስደትን የመረጡ ዜጎች ቁጥር ቀላል አልነበረም። ያ ሁሉ አበሳ የመጣው በጥቂቶች ከሕዝብ ፍላጎት ይልቅ በግል ጥቅማቸው በታወሩ መሪዎችና የእኛ ዘር ከሁሉም ይበልጣል ባይ ደመነፍሳውያን ቅዠት መሆኑን በጸጸት የሚታወስ ክፉ የጦርነት ጠባሳ ነው። የዚህ አሰቃቂ ጥፋት የፍጻሜ ትርፉ ድህነት፣ ጉስቁልና፣ ስደት፣ ወረርሽኝና እልቂት ብቻ ነበር። ሆኖም ግን ጠንካሮቹ አውሮፓውያን ከአንደኛውና ከሁለተኛው የዓለም ጦርነት እጅግ በፈጠነ ጊዜ አገግመው ዛሬ ላይ እናንተን ጨምሮ ከመላው ዓለም ሚሊዮኖች እስከ ማስጠለል ደርሰዋል። እርስ በርስ መሸናነፍን ትተው ዓለምን ማሸነፍ ችለዋል። ይህንን ያሳኩበት አጋጣሚ አይደለም። ወገባቸውን አስረው፣ ተስፋ መቁረጥን አባረው፣ የደረሰባቸውን መከራ ሁሉ ለነገ ሲሉ ታግሰው ለሀገራቸው አንድ ሆነው በትጋት ስለሰሩ ብቻ ነው። በዚህ ቦታ በፊታችሁ ስቆም ሀገራችን በኢኮኖሚ በልጽጋ፣ ሰላማችን ሙሉ በሙሉ ተሟልቶ፣ ግጭት ጠፍቶ፣ ዴሞክራሲ ጎልብቶ፣ ሰብአዊ መብት በላቀ ሁኔታ ተከብሮ ቢሆን ምንኛ ደስ ባለኝ ነበር። ግን አይደለም። አሁን በእጃችን ያሉን ሁለት ነገሮች ናቸው፣ ነፃነትና ተስፋ። እነዚህን ሁለቱን ይዘን በትብብርና በአንድነት ከሰራን የምንሻት ኢትዮጵያን ከመፍጠር የሚያግደን ኃይል አይኖርም። ከጦርነቱ ማግስት አውሮፓውያን ከመለያየት ይልቅ አንድነትን፣ ከመገፈታተር ይልቅ ትብብርን የመረጡት ጥቅሙ ስለገባቸው ነው። ሕዝቡ ጦርነትን አምርሮ ቢጠላ ገፈት ቀማሽ ሆኖ ስላየው ነው። ዘረኝነትና የበላይነት አባዜ አምርሮ የተዋጋው ካደረሰበት ውድመትና ጥፋት ስለተረዳ ነው። ይህ እንደ ሀገርና እንደ ሕዝብ ለእኛ ለኢትዮጵያውያን የሚሰጠን ትምህርት ከፍተኛ ነው። በኢትዮጵያ የፖለቲካ ባህል ውስጥ ብዙዎች የለውጥ ጅማሮዎች በመሳሪያና በአመፅ ተጀምረው በማሸነፍና በመሸነፍ፣ በማሳደድና በመሰደድ የተደመደሙ መሆናቸው ለሁላችን ግልጽ ነው። አዲስ የሰላምና የእርቅ ምዕራፍ ከመሆን ይልቅ የሌላ ዙር ውጊያና አመፅ መጀመሪያ የሆኑበት አጋጣሚ ብዙ እንደነበር የትናንት ታሪካችን ምስክር ነው። አሁን ያላየነውን የምናይበት፣ ያልሞከርነውን የምንሞክርበት ዘመን ነው። ምቾታችንን ተወት አድርገን፣ መከራዎቻችንን ታግሰን፣ ጥርሳችንን ነክሰን የምንሰራበት፣ ለሀገራችን በተባበረ ክንድ የምንተጋበት ወቅት ነው። በየጎራው ያሉ ኃይሎች አሸናፊ የሚሆኑበትን የፖለቲካ ባህል ከአውሮፓ ተምረን እንደ አገር አሸናፊ የምንሆንበትን መንገድ መያዝ አለብን፣ ይገባናል። የተከበራችሁ ወገኖቼ ሆይ፣ ከዚህ ሆናችሁ ስለ ሀገራችሁ ስትሰሙ በአንድ በኩል ትደሰታላችሁ፣ በሌላ በኩል ደግሞ ትከፋላችሁ። አንዳንድ ጊዜ ተስፋ ታደርጋላችሁ፣ ሌላ ጊዜ ደግሞ ተስፋ ትቆርጣላችሁ። ግን እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የዘመን ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው። እሳት ቢያንቀላፋ ገለባ ጎበኘው እንዲሉ ሀገሬ አንቀላፍታ ይሆናል እንጂ አልሞተችም። ኢትዮጵያ ደክማ ይሆናል እንጂ አልተሸነፈችም። እምዬ ቀጥና ይሆናል እንጂ አልተወቀሰችም። ተስፋ ሳንቆርጥ፣ ሳንከፋፈልና ጊዜያችንን የማይጠቅም ነገር ላይ ሳናባክን ወገባችንን አጥብቀን ከሰራን ሀገራችንን ታላቅ ማድረግ የሚከብድ አይሆንም። መቼም ኢትዮጵያዊ ሆኖ የኢትዮጵያን ክፉ ማየት የሚመኝ ጤነኛ ሰው አለ ብዬ አላምንም። ከዚህ ከተሰበሰባችሁ የአገሬ ልጆች መሃል የሀገሩ ነገር ሆዱን የማይበላው፣ ውስጡን የማያንሰፋስፈው ሰው አይኖርም። ኢትዮጵያዊነትን ከቃላት በዘለለና ከስሜት በተሻገረ መልኩ በስራ የምናይበት ዘመን ላይ ስለሆነ ለጊዜው የማይጠቅመውን ትተን የሚያስፈልገን አጥብቀን መያዝ ይኖርብናል። ወደድንም ጠላንም እንደ ሀገር ልንሸሻቸው የማንችላቸው ሶስት መሰረታዊ የጊዜ ማዕዘኖች መካከል ላይ እንገኛለን። ከትናንት ስህተቶቻችን የምናስተካክለው፣ ዛሬ ተግተን ልንሰራው የሚገባ፣ ለነገ ደግሞ የምንገነባው ሁነኛ መሰረት አለ። እነዚህን ሶስቱን አጣጥመን ለመሄድ በምናደርገው ትግል አንዳንድ ጊዜ ወደ አንዱ መጎተታችን አይቀሬ ነው። ከትናንት አያሌ መልካም ነገሮችን እንደወረስን ሁሉ ብዙ መስተካከል ያለባቸው ነገሮችን ወርሰናል። ፍትህን፣ የሰብአዊ መብት አያያዝን፣ ፍትሐዊ የሀብት ክፍፍልን፣ የዳበረ የሥራ ባህልን፣ በሕግና በስርዓት መኖርን፣ ሐሳብን በነጻነት መግለጥን፣ ረሃብና ድህነትን ማስወገድን በተመለከተ ገና ብዙ የሚቀሩ ስራዎች አሉ። እነዚህን የምናሳካው በማንመልሰውና በማንቀይረው ትናንትና ላይ እየተጨቃጨቅን ወርቅ ዕድላችንን እና ጊዜያችንን በማባከን ወይም ጥቂቶች በሚያዘጋጁልን አጀንዳዎች በመተራመስ ሳይሆን ልቦናችንን የሚያውቀውን በጎ ሀሳብ ወደ ተግባር በመቀየር ብቻ ሊሆን ይገባዋል። ጊዜውን መጣያ እንዳጣ ሰው በማህበራዊ ሚዲያ ላይ ተጥደን ውድ እውቀታችንንና ጉልበታችንን በማፍሰስ ሳይሆን ትርጉም ያለው ስራ ላይ በመሰማራት ጭምር ሊሆን ይገባል። ጨለማውን ለመግፈፍ ሻማ ማብራት እንጂ የጨለማውን ክብደትና ጽልመት መስበክ መፍትሄ አይሆንም። እኔ ለሀገሬ ምን ሰራው በማለት እንጂ እነገሌ አገሬን ጉድ ሰሯት እያልን መዓት ብናወራ ጠብ የሚል ነገር ለኢትዮጵያ አይፈጥርም። ይህንን ማድረግ ካልቻልን ለሀገራችን ያለን ጥልቅ ፍቅር በግብር የሚገለጸው እምኑ ላይ ነው? ክቡራትና ክቡራን፣ ፍትህና ዲሞክራሲ ስለተፈለጉ ብቻ አይገኙም። በሰላማዊ ሰልፍና በማህበራዊ ሚዲያ ዘመቻ ጠዋት ተዘርተው ማታ የሚያፈሩ ዛፎችም አይደሉም።
እነርሱን የሚያበቅሉ፣ አብቅለውም ማሳደግ የሚችሉ ተቋማትን ይፈልጋሉ። እነዚህ ተቋማት ባልተገነቡበት፣ ተገንብተውም ባልዳበሩበት ሁኔታ የምንመኘውን ፍትህና ዴሞክራሲን ሳይሆን የጠላነውንና የሸሸነውን ስርዓት አልበኝነትና አፋኝነት አጭደን ምርቱን ማቀፋችን አይቀርም። እህሉን ስለፈለግነውና ስለዘራነው ብቻ አይበቅልም። መሬቱ እህሉን ለማብቀል የሚችል፣ ሰብሉም ተገቢው እንክብካቤ የሚደረግለት ከሆነ ብቻ ነው። ዛሬ ቡቃያ ሆኖ የሚያጓጓን የለውጥ ሰብል ነገ ሁላችን ስንመኘው የኖርነውን የስልጣኔና የብልጽግና ነዶ ሊያሳቅፈን የሚችለው ተደምረን ተግተን ስንሰራ ብቻ መሆኑን ላፍታ መዘንጋት አይኖርብንም። አሁን ኢትዮጵያ ውስጥ እየተተከለ ያለው አዲሱ የለውጥ እርምጃ አቅጣጫውን በዚሁ የሚመራ ይሆናል። ፍትህና ዴሞክራሲን ሊሸከሙ፣ ሊያሳልጡ፣ ሊያሰፍኑና ሊያከብሩ የሚችሉ ተቋማት በመገንባት ላይ እንገኛለን። በተጓዳኝም ለተቋማቱ የሚመጥን አመለካከት ያላቸው ባለሙያዎችና ቢሮክራቶች መምረጥ፣ ማሰልጠንና መመደብ የሳንቲሙ ሌላኛው ገጽታ ነው። ውጤታማነትና ቅልጣፌን የሚያረጋግጥ ተደርጎ ሰሞኑን ያዋቀርነው አዲስ ካቢኔም ከዚሁ ዓላማና ግብ የመነጨ በመሆኑ ለአፍሪካና ለተቀረው ዓለም ምሳሌ የሚሆን ስራ በመስራት ኢትዮጵያና ሕዝቦቿን እንደሚያኮራ ተስፋ አደርጋለሁ። ምርጫ ቦርድ ነፃ፣ ተአማኒና ገለልተኛ እንዲሆን ለማድረግ የሕግና የመዋቅር ማሻሻያ በመስራት ላይ እንገኛለን። የጸጥታና ደህንነት ተቋማት በሰለጠነ መንገድ የዜጎችን መብትና ክብር ጠብቀው የሚፈለግባቸውን ስራ እንዲሰሩ ጠንካራ ሪፎርም በማካሄድ ላይ እንገኛለን። በመከላከያችን በሁሉም መልኩ ኢትዮጵያን የሚወክልና የሚመስል የዘመነና ከማንኛውም አይነት ጥቃት ሀገሪቱን ሊጠብቅ በሚችልበት ቁመና ላይ እንዲገኝ በእኛ ብቻ ሳይሆን ከወዳጅ ሀገራት ጋር በጥምረት በመስራት ላይ እንገኛለን። የፍትህ ተቋማት ለዜጎች መብት መከበር የሚሰሩ፣ በገለልተኝነት፣ በሕግ የበላይነትና በሕሊናቸው ልዕልና ብቻ እንዲዳኙ፣ በሕዝቡም ዘንድ የሚከበሩና የሚታፈሩ ተቋማት እንዲሆኑ ማድረግ የዚህ ዓመት አንዱና ዋነኛው ስራችን ይሆናል። በቅርቡ ተከታታይ እርምጃዎችን በፍትህ ዘርፉ ላይ እንወስዳለን። በካቢኔዎቻችን ያያችሁትን የተስተካከለ የጾታ ስብጥር በፍትህ ስርዓቱም የምንደግመው ይሆናል። የትምህርት ሂደቱን የተሻለና ዓለም አቀፍ ተወዳዳሪ እንዲሆን ለማስቻል ፍኖተ ካርታ ተዘጋጅቶ በሚመለከታቸው አካላት ዝርዝር ውይይት እየተደረገበት ሲሆን የትምህርት ጥራት ለማሻሻል ጉልህ ሚና እንደሚጫወት ይታመናል። የትናንቱን ዝንፈት ከመጠገንና በጠንካራ መሰረት ላይ ከማነጽ ጎን ለጎን የዛሬውን ግንባታ ከስር ከስሩ እንዲፋጠን አሁን ላለው ትውልድ ስራ መፍጠር፣ ኢኮኖሚ በሚገባ እንዲያንሰራራ ማድረግ፣ የኑሮ ውድነትን መቋቋም፣ በተለያዩ የሀገሪቱ አካባቢዎች የሚፈጠሩ ግጭቶችን ማብረድና እንዳይከሰቱ ማድረግ፣ የውጭ ግንኙነታችን ውጤታማ ማድረግ ለነገ ፋታ የማይሰጡን ተግባራት መሆናቸው ቀን ከሌት ሰባቱን ቀን በመስራት የሕዝባችንን ፍላጎት ለማርካት ዳግም የምንተጋ መሆኑን ላረጋግጥላችሁ እፈልጋለሁ።
ለነገው ትውልድ የምትሆን ኢትዮጵያን መገንባት ደግሞ ከፊታችን የተዘረጋና የሁላችን ጥረት የሚጠይቅ መሆኑን ላፍታም ልንዘነጋ አይገባም። ውድ የአገሬ ልጆች፣ በሦስት ግንባር ከከፈትነው ጦርነት ጋር የምናደርገው ትግል መደምደሚያው በድል እንደሚጠናቀቅ በፍጹም አልጠራጠርም። እናንተም እንዳትጠራጠሩ። በዚሁ በጀርመን የደቡብ ኮሪያው ፕሬዝዳንት የነበሩት ጀነራል ፓርክ በነርስነትና በማዕድን ቁፋሮ ሥራ ተሰማርተው ይኖሩ የነበሩ የዲያስፖራ ዜጎቻቸውን ደሞዝ በማስያዝና በመጠቀም ሀገራቸውን ከተመጽዋችነት አሻግረው ታላቅ አገር ማድረጋቸው ይታወሳል። ዛሬ በአውሮፓ ለምትገኙ ኢትዮጵያውያን ደሞዛችሁን አስይዛችሁ እንድትበደሩልን ሳይሆን በቀን ከአንድ ማኪያቶ $1 እንድትሰጡን በትህትና በድጋሚ ልለምናችሁ እፈልጋለሁ። የእኛ ትውልድ የምታኮራና አንጸባራቂ የሆነች ኢትዮጵያን መገንባት ግዙፍ ኃላፊነት ከፊታችን ተዘርግቷል። ምናልባትም የሚነሳው ቁልፍ ጥያቄ ይህንን ማድረግ ይቻላል ወይ የሚል ነው። ያለ ጥርጥር ያለ ጥርጥር አዎ ይቻለናል ነው መልሱ። ምክንያቱም ኢትዮጵያን ያህል ታላቅ ሀገር፣ ባለ ክቡር ታሪክ፣ የጠቢባንና የሊቃውንት መፍለቂያ ምድርን የማይበገርና የማይናወጥ ሕዝብ ይዞ መሸነፍ የማይታሰብ ጉዳይ በመሆኑ ነው። ከተባበርንና አንድ ከሆንን፣ በትንንሾች ጉዳዮች ላይ የተጣዱ ትኩረቶቻችንን ወደ ታላላቆች ቁም ነገሮች መልሰን ትልቁን ስዕል ላይ ካተኮርን፣ ዛሬን ለነገ ስንል ችለን ለሁላችንም የምትሆን ሀገር ለመገንባት ከቆረጥን፣ ጉልበታችንን በማይረቡ ነገሮች ላይ ካላፈሰስን፣ ምንጮችን ጅረቶች፣ ጅረቶችን ደግሞ ወንዞች፣ ወንዞቹንም ባህሮች ለማድረግ ቆፍጠን ብለን ከሰራን ድላችን ሩቅ አይሆንም። ይቻላል። የድል ነጋሪትም በዓለም ላይ ይጎሰማል። የተከበራችሁ የሀገሬ አምባሳደሮች፣ እኔ ዛሬ እዚህ የቆምኩት እናንተ በአውሮፓ የኢትዮጵያ አምባሳደሮች እንደሆናችሁ ከልቤ ስለማምንና በኮሪያው ስለተማርኩም ጭምር በመሆኑ ይህን የሚያክል አምባሳደር ያለው መንግስት በዲፕሎማሲ፣ በኢኮኖሚና ስልጡን ዲሞክራሲን በማምጣት እንደሚሳካለት ላፍታም አልጠራጠርም። የሀገራችሁ ነገር ስለሚያሳስባችሁ ቀን በሥራ ብትደክሙም ሌሊቱን በሐሳብ ተጉዛችሁ ስለ ሀገራችሁ ስትብሰለሰሉና ላይ ታች ስትሉ እንደምታድሩ በሚገባ አውቃለሁ። እዚህ ማስናችሁ የምታገኙትን አገር ቤት ያለው ዘመዳችሁ እኩል ተካፋይና የወዛችሁ ተጠቃሚ መሆኑ ድንቅ ነው። ለራሳችሁ በክራይ ቤት እየኖራችሁ የወላጆቻችሁን ቤት ትሰራላችሁ። እናንተ ለመማር ያላችሁን እድል አሳልፋችሁ ቀን ከሌት እየለፋችሁ ታናናሾቻችሁን ታስተምራላችሁ። ይህንን ሁሉ የምታደርጉት በእርግጥ ሀገራችንን ስለምትወዱና ስለሚገባትም ጭምር ነው። ኢትዮጵያውያን ከአውሮፓ ጋር ያላቸው ትውውቅ 500 ዓመታት በላይ ዕድሜ ማስቆጠሩን የታሪክ ድርሳናት ይመሰክራሉ። በዚህ ዕድሜ ውስጥ ኢትዮጵያውያን በተደራጀና በአሰራር በተደገፈ መልኩም ባይሆን ለሀገራቸው የሚሆን ብዙ ነገር እየቀሰሙ በነጠላና በቡድን በመሆን ወደ ሀገራቸው ተመልሰዋል። እናንተም እንደነርሱ ለሀገራችሁ የሚበጀውን ስራ ሁሉ ለመስራት መትጋት ይኖርባችኋል። እውቀትን አሻግሩ፣ ለሀገራችሁ የገቢ ምንጭ ፍጠሩ፣ አዳዲስ አሰራሮችን አምጡ። እንዲሆን የምትመኙትን በጥልቀት መረዳት ጨብጣችሁ ወደ ሀገራችሁ ኑና ተግባራዊ አድርጉ። ከማንም አትጠብቁ። ኢትዮጵያ የእናንተ ናትና። ማንም ቢሆን የእናትና የአባቱን ቤት በማገዝ እንጂ በማማረር ለውጥ አምጥቶ አያውቅም። ኢትዮጵያም ይህንኑ ትፈልጋለች። ማን ለማን ቅሬታ ያቀርባል? ሁላችንም እኛው ነን። ማን ማንን ያማርራል? ሁላችንም እኛው ነን። ማን ለማን ስራውን ይተዋል? ሁላችንም እኛው ነን። አንድ ቤተሰቦች ነን። ኦሮሞ፣ አማራው፣ ሶማሌው፣ ሲዳማው፣ ጉራጌው በሚል የምንለያይ ሳይሆን እንደ ኢትዮጵያ እንደ አንድ ቤተሰብ አንድ ሆነን ሀገራችንና አፍሪካን ለማኩራት ከምን ጊዜውም በላይ የአንድነት መዝሙር እያዜምን ወደፊት መጓዝ ከሁላችን ይጠበቃል። አምባሳደሮቼ ሆይ፣ አሁን በአውሮፓ ቅዝቃዜው እየጀመረ ነው። ከክፍለ ዘመናት በፊት በድፍን አውሮፓ በቅዝቃዜው ጦስ ብዙ ሕዝብ ያልቅ ነበር። የህልውና ጉዳይ ነውና በችግሩ ከመረታት ይልቅ ችግሩን ወደ ብልሃት መራቸው። የበረዶውን ወቅት በማሞቂያና በበረዶ መጥረጊያ የሚያልፉበትን ብልሃት ቀየሱ። የሐሩሩን ግለት ለማብረድ የአየር ማቀዝቀዣን ፈለሰፉ። በችግር መቆዘምና ማማረር ሳይሆን ችግር እንደ እድገት መሰላልና ድልድይ በማየት ጉዞን በፍጥነት ወደ ላይና ወደፊት ማድረግ ይበጃል፣ ይገባል። ስለዚህ አንድ ሆነን ዛሬ እንነሳ። የምንተኛበት ሳይሆን የምንነቃበት፣ የምንከፋፈልበት ሳይሆን ያለንንና የሆነውን ሁሉ በአንድነት አጣምረን የምንነሳበት ጊዜ ላይ እንገኛለን። ትናንት ከኛ ውጭ ነው። ቆርጠን ከተነሳንና ከተጠቀምንበት ያለንም ያለነውም ዛሬ ላይ ነው። የማግለል ሳይሆን የማቀፍ፣ የመንቀፍ ሳይሆን የማበረታታት፣ ሁሉን ለኔ የሚል ሳይሆን የመተሳሰብ ባህልን ከፈጠርን ደግሞ ገና ያልተነካው ነገም አንጡራ ሀብትና ወርቃማ ዕድል ሆኖ ከፊታችን ይጠብቀናል። ዛሬ ላይ በርትተን በመስራት የነገን የሰለጠነ ማህበረሰብ፣ የበለጸገች ውብ ኢትዮጵያን አብረን እንገንባ። ከ10 ዓመት በኋላ ችግሮቿን ሁሉ ትዝታ ያደረገች፣ የማትፈርስ፣ የማትቀለበስና ወደ ኋላ የማትመለስ፣ ለሁላችንም የምትበቃ፣ ለሌሎች የምትተርፍ፣ የአፍሪካ ኩራት፣ የዓለም ፈርጥ የሆነች ኢትዮጵያን አያለሁ። ተስፋ አደርጋለሁ። በስደትና በተለያዩ ምክንያቶች ሀገርና ቀያቸውን ጥለው በየሰው ሀገር የተበተኑ ሕዝቦቿ በሀገራቸው በፈቀዱበት ቦታና መንገድ
በፍቅርና በመልካም ጉርብትና በሀገራቸው ዘና ብሎ የሚኖሩበት ጊዜ ሩቅ አይሆንም። ተስፋ አደርጋለሁ የኢትዮጵያ ወጣቶች አውሮፓ መጥተው ለማግኘት ለሚያልሙት ያልተረጋገጠ ቀቢጸ ተስፋ የሰሃራን በረሃ አቋርጠው የሜዲተራኒያን ባህር ከፍለው የሚነጉዱበት ዘመን ለአንዴና ለመጨረሻ ጊዜ ያከትማል። ፍሰቱ ወደ አውሮፓ መሆኑ ቀርቶ ወደምዬ ኢትዮጵያ ይቀለበሳል። ልጆቻችን ወደ አውሮፓ ለጉብኝት እንጂ ለስደት የሚመጡበት ጊዜ ያበቃል። ተስፋ አደርጋለሁ ዛሬ በመረጥነው በጎ ጎዳናና በፈጸምነው ሰናይ ምግባር ልጆቻችንም በክብር ስማችንን እንደሚያነሱ አምናለሁ። ተስፋ አደርጋለሁ ይሄ ሁሉ ውጣ ውረድ አልፎ በአዲስ አበባ ጎዳናዎች በእግራችን እየተራመድን የዛሬዋን ቀን በደስታ አስታውሰን እንኳንም ለዚህ ታላቅ አገር ደከምን ብለን ደስ የሚለን ቀን ይመጣል። ተስፋ አደርጋለሁ ሁላችንም ወደ ልቡናችን ተመልሰን የትናንቱን በእርቅና በይቅርታ ዘግተን የነገውን በተስፋና በፍቅር ሰንቀን የምንኮራበትን ልዩ ሀገር እንገነባለን። ተስፋ አደርጋለሁ፣ ደግሞም አምናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። Galatoomaa፣ አመሰግናለሁ። Dankschön, thank you. Ich danke Ihnen.
እጅግ በጣም እናመሰግናለን ክቡር ጠቅላይ ሚኒስትር። ይህንን የመሰለ ተስፋ የሚሰንቅ ንግግር ለመስማት ይህ ሕዝብ ከጠዋቱ 4 ሰዓት በኢትዮጵያ አቆጣጠር ብርዱን ችሎ እዚህ ተገኝቷል። እስቲ ለራሳችሁ አንድ ጊዜ አጨብጭቡ። ክቡር ጠቅላይ ሚኒስትር ተስፋ አደርጋለሁ ደግሞም አምናለሁ ብለዋል። እኛም ተስፋ እናደርጋለን፣ ደግሞም እናምናለን። እስቲ አንድ ጊዜ ተስፋ እናደርጋለን እንበል፣ ደግሞም እናምናለን። ተስፋ እናደርጋለን፣ ደግሞም እናምናለን። ተስፋ እናደርጋለን፣ ደግሞም እናምናለን። አመሰግናለሁ። ከዚህ ቀጥሎ የስንቄ የባህል ቡድን የሚያቀርብልንን ትርኢት፣ ከዛም የቴሜቴን በተከታታይ እናቀርባለን። መድረኩን ለነሱ።